በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ቅዱሳን እንዴት ከረማችሁ? እግዚአብሔር አምላካችን የተመሰገነ ይሁን። ዛሬ ለተወሰኑ ጊዜያቶች አቋርጠን የነበረውን መጽሐፍ ቅዱሳችንን የምናጠናበትን መርሃ ግብራችንን እንጀምራለን። ስትከታተሉኝ የነበራችሁ ከጥቂት ወራቶች በፊት የዘፍጥረት መጽሐፍን ከምዕራፍ 1 ጀምሮ እስከ ምዕራፍ 9 ካየን በኋላ ለተወሰኑ ጊዜያቶች ያጥናታችን ተቋርጦ ነበረ። ዛሬ ደግሞ ምዕራፍ 10ን እንደ ጌታ ፍቃድ ለመጀመር ቀርቤያለሁ። ምዕራፍ 9 ላይ ባለፈው ጊዜ እንዳየነው እግዚአብሔር ከጥፋት ውሃ በኋላ ለተረፈ ለአንድ ቤተሰብ ያም ለኖህ ቤተሰብ እግዚአብሔር ቃል ኪዳን ሲገባ ነው የምንመለከተው። የገባውን ቃል ኪዳን ስንመለከት እግዚአብሔር ከዚህ በኋላ በውሃ ምድርን እንደማያጠፋ ለዛ የሚሆን ደግሞ ቀስተ ደመና ምልክት እንደሰጠ እንዲሁም ይህንን የተረፈ ቤተሰብ ፈጽሞ በፍጥረታት መካከል እንዲፈራ አስፈሪነታቸው እንዲወጣ ፍጥረታት ሁሉ እንዲገዙላቸው ከዛም አልፎ ተርፎ ደግሞ ምግብ የሆናቸው ዘንድ ለምለሙን ቅጠል ፍሬ ሁሉ እንደፈቀደላቸውና እንደሰጣቸው ከዛም አልፎ ተርፎ ደግሞ ከእንስሳትንም ገለው ደማቸውን አፍሰው ስጋ እንዲበሉ እግዚአብሔር ለመጀመሪያ ጊዜ ይህን እንደፈቀደላቸው እንመለከታለን። በዚህ ቃል ኪዳን መካከል እግዚአብሔር አስቀድሞ ለሙሴ ሰጥቶ እስራኤል ሲጠብቅ የነበረውን አንድ ሕግ ደግሞ በመካከሉ ሲያድስ ነው የምንመለከተው። እግዚአብሔር ያደሰው ሕግ ደግሞ አትግደል የሚል ሕግ ነው። በዚህ ስፍራ ላይም መጽሐፍ ቅዱሳችንን ስንመለከት የሰውን ደም የሚያፈስ ሁሉ ደሙ በሰው እጅ ይፈሳል፣ በእግዚአብሔር አምሳል እግዚአብሔር ሰውን ፈጥሮታልና የሰውን ደም አታፍሱ የሚል ሕግ እግዚአብሔር ሲሰጥ ነው የምንመለከተው። እግዚአብሔር ይህንን ማስጠንቀቂያ የሚሰጠው በጥፋት ውሃ የጠፋው ሕዝብ የእግዚአብሔርን ሕግ ከሰጣቸው ሕግጋት ውስጥ የጣሰው አንዱ ይሄ ሕግ ስለሆነ አሁንም ይሄን ሕግ አሻግሮ እግዚአብሔር እንደገና አድሶ ሲሰጥ ነው የምንመለከተው። እግዚአብሔር በዚህ ስፍራ ላይ ደግሞ ሰው ሰውን እንዳይገል እግዚአብሔር ያዘዘበትን ምክንያት ሲገልጽ ሰው በእግዚአብሔር መልክ የተፈጠረ ስለሆነ ነው። ያንን የተፈጠረውን ሰው የሚገል የእግዚአብሔርን መልክ ነው የሚያጠፋው። ከዚህ የተነሳ ከእግዚአብሔር ጋር ይጋጫል። ከዚህ የተነሳ ይሄንን ተግባር እንዳይፈጽም እግዚአብሔር ለዚህ ለአዲሱ ትውልድ ለአዲሱ nation ይህን ትእዛዝ እንዲሰጥና ኖህና የኖህ ልጆች ደግሞ እነሱን ተከትሎ ለሚመጡት ትውልዶች ይህንን ትእዛዝ እንዲያስተላልፉ እግዚአብሔር ለኖህ ይህንን ትእዛዝ እንደገና ሲያድስ ነው የምንመለከተው። ሌላው እግዚአብሔር የተናገረው ነገር የኖህ እግዚአብሔር ምድሪቷን በሙሉ በኖህ ልጆች እንደሚሞላ ሲናገር ነው የምንመለከተው። የኖህ ልጆች ሶስት ልጆች አሉት ኖህ። እነዚህም የኖህ ልጆች ሴም፣ ካም እና ያፌት የሚባሉ ነበሩ። እነዚህ ሴም እና ካም ያፌትን እግዚአብሔር እንደገና የሰውን ዘር አባዝቶ ከቤተሰብ ከግለሰብ ወደ ቤተሰብ፣ ከቤተሰብ ወደ ህብረተሰብ፣ ከዛም አልፎ ወደ ነገድ፣ ወደ አገርና ወደ አገራት እንዲያድጉ እግዚአብሔር ለማድረግ እቅድና ዓላማውን ለመፈጸም ይህንን ሶስቱን ቤተሰቦች እንደተጠቀመ ነው የምንመለከተው። ለዚህም እግዚአብሔር ከነዚህ ከልጆቹ ምድር ሁሉ እንደምትበዛ እንድትበዛ እግዚአብሔር ቃል ኪዳን ሲሰጥ ነው የምንመለከተው። እነዚህ የኖህ ልጆች ሶስቱም ልጆች ናቸው። አኗኗራቸው የተለያየ ነው። እነዚህ ሶስት የኖህ ልጆች እንዴት በምድር ላይ እንደበዙና እግዚአብሔር አስቀድሞ ሰውን ከፈጠረ በኋላ ለአዳምና ለሔዋን ብዙ ተባዙ ምድርንም ሙሏት የሚለውን ቃል እግዚአብሔር እንደገና ለኖህ ልጆች ሲያዝና እንዲበዙ ሲናገር ነው የምንመለከተው። ስለዚህ ምዕራፍ 10 ላይ ስንመጣ ደግሞ ያ የእግዚአብሔር ቃል ኪዳን በምድር ላይ እንዲበዙ እግዚአብሔር የፈለገው ቃል ኪዳን እንዴት እንደተፈጸመ ይናገራል። በዚህ ስፍራ ላይ እንዴት እንደተከናወነ፣ እንዴት እንደተፈጸመ ሲናገር ነው የምንመለከተው፣ ወይም ሲጽፍ ነው የምንመለከተው። የኖህ ልጆች ትውልድ ይላል ርዕሱ። የኖህ ልጆች ሴም፣ ካምና ያፌት ትውልድ ይህ ነው። እነርሱም ራሳቸው ከጥፋት ውሃ በኋላ ወንዶች ልጆችን ወለዱ ይላል። ከዛም በኋላ የወለዱት ወንዶች ልጆችን እንደወለዱ እንመለከታለን። እነዚህ የያፌት የመጀመሪያው የኖህ ልጅ ኖህ የካም የያፌት ትውልድ እንደሆኑ የሴም የካምና የያፌት ትውልድ በዚህ ስፍራ ላይ ተጠቅሰው ነው የምንመለከተው። ስለዚህ በዝርዝሩ ሲጻፍ ደግሞ ሴም የመጀመሪያ ልጅ ቢሆንም እንኳን ከያፌት ጀምሮ ነው ዝርያዎቹ በዚህ ስፍራ ላይ የተጠቀሱት። የያፌትን ልጆች በዝርዝር የተወለዱላቸውን እዚህ ስፍራ ላይ እንመለከታለን። ከቁጥር 1 ጀምሮ በዝርዝር እዚህ ቦታ ላይ ሲናገር እናያለን። የያፌት ልጆች ጋማ፣ ማጎግ፣ ማዴ፣ ያዋን፣ ቶሎ፣ ቶቤል፣ ምሳህ፣ ቴራስ ናቸው። እነዚህ የያፌት ልጆች ሲሆኑ የያፌት ልጆች ደግሞ ሌሎች ልጆችን ወይም የያፌት የልጅ ልጆች ደግሞ ተዘርዝረው እንመለከታለን። እነዚህም በዚህ ስፍራ ላይ የተዘረዘሩት ደግሞ የያፌት የልጅ ልጆች የጋሜል ልጆችን አስካኖስ፣ ራፋት፣ ተርጋማ ናቸው። የያዋን ልጆች ኤስያስ፣ ቱርሴስ፣ ኪኬም፣ ሮኤ ናቸው። ከነዚህም በየነገዳቸው፣ በየጎሳቸው፣ በየቋንቋቸው ተከፋፍለው በባህር ዳር፣ በደሴቶች፣ በምድራቸው የሚኖሩ ሕዝቦች ወጡ ይላል። የሚገርም ነገር ነው። ከዚህ ቤተሰብ የወጡት፣ ከዚህ ከያፌት ቤተሰብ የወጡት ትውልዶች በዝተው ነገድ፣ የራሳቸው ቋንቋ፣ የራሳቸው ርስትና የራሳቸው ምድር ያላቸው እንደሆኑ እንመለከታለን። አስቀድሞ እግዚአብሔር እንደተናገረው ያፌት አንድ ልጅ ነው። ከያፌት የልጅ ልጆቹ የተወለዱት ከዛም እየተባዙ እግዚአብሔር እንደፈለገው አባዝቶ ከአንድ ቤተሰብነት ወደ ነገድ፣ ይህ ነገድ ደግሞ የራሱ ቋንቋ፣ ነገዶቹ ደግሞ በውስጣቸው ምን ያላቸው ናቸው? ጎሳዎች ያላቸው እና በየቋንቋው even ቋንቋዎቻቸው እንኳን የተለያዩ ተከፋፍለው የሚኖሩበት አካባቢ ደግሞ በባህር ዳርቻና በደሴቶች በምድራቸውም የሚኖሩ ሕዝቦች ሲሆኑ ነው የምንመለከተው። ስለዚህ ምዕራፍ 10 ከኖህ ቤተሰብ ከልጆቹ እግዚአብሔር እንደገና ነገዶችን፣ ሕዝቦችን፣ የተለያዩ ቋንቋዎች ያላቸውን አባዝቶና ፈጥሮ ከነሱ በተወለዱት ምድሪቱን እንዲሞሉ ከምድሪቱም አልፎ በባህር ዳርቻና በደሴቶች የሚኖሩ እንደሆኑ እንመለከታለን። የያፌት ልጆች ከያፌት ልጆች መካከል አንዱ ደግሞ የካም ዘር ነው፣ ወይም የካም ልጆች ናቸው። የካም ልጆች ኩሽ፣ ምጽራይም፣ ፉጥ፣ ከነአን ናቸው። የኩሽ ልጆች ሳባ፣ ኤላት፣ ሰበታ፣ ራማ፣ ሰበቅታ ናቸው። የራማ ልጆች ሳባ፣ ድናን ናቸው። ኩሽ የናምሩድ አባት ነበረ። ናምሩድም በምድር ላይ ኃያል ሰው እየሆነ ሄደ። በእግዚአብሔርም ፊት ብርቱ አዳኝ ነበረ። ስለዚህም በእግዚአብሔር ፊት እንደ ናምሩድ ብርቱ አዳኝ ይባል ነበረ። የግዛቱም የመጀመሪያ ከተሞችን በባቢሎን፣ በኤርካ እንዲሁም በአርካድና በአሌን በካኤል ናቸው። እነዚህም የናምሩድ ምድር ነበሩ። በዚያ ምድር አሦር ወጥቶ ነነዌን፣ ረሃቦን፣ ካህናን እንዲሁም በነነዌና በካህናን መካከል ራስን ቁራንን ታላቅ ከተማ መሰረተ ሲል እንመለከታለን።
ከዚህ መካከል በተለይም ከዚህ ከካም ቤተሰብ የወጣው የያፌት ልጅ ናምሩድን ለየት ባለ ሁኔታ መጽሐፍ ቅዱስ በዚህ ክፍል ላይ ይገልጣል። ይሄ ሰው ከሌሎቹ ለየት ባለ ሁኔታ በእግዚአብሔር ፊት ብርቱ ተብሎ በሕዝቦች እንዲጠራ ራሱን ያደረገ ሰው እንደሆነ እንመለከታለን። እንግዲህ ትውልዶች እየበዙ እያደጉ እየተዋለዱ ሲሄዱ ይሄ የወደቀ ትውልድ ጥንትም ከአዳም የመጣው ኃጢአት በውስጡ በመኖሩ ምክንያት አሁንም የእግዚአብሔርን የሚያሳዝን ነገር በዚህ ስፍራ ላይ ሲፈጠር ነው የምንመለከተው። ናምሩድ ራሱን በእግዚአብሔር ፊት ብርቱና ኃያል ተብሎ እንዲጠራ ያደረገ ሰው እንደሆነ፣ ለዚህም ብርቱና ኃያልነቱ መታወቂያ፣ መሸሸጊያ፣ ማንነቱ መግለጫ የሚሆኑ ከተሞችን እንደሰራ፣ በእነዚህ በከተሞች በገነባው ምክንያት ስሙን በማህበረሰቡ መካከል በእግዚአብሔር ፊት ታላቅ ተብሎ እንዲነገር ያደረገ ሰው እንደሆነ እንመለከታለን። ይሄ የካም ቤተሰብ የካም ልጅና የካም ዘር የሆነው ያ ኃጢአት አሁን እኔነትን እዚህ ቦታ ላይ ገኖ በናምሩድ አማካይነት ናምሩድ በእግዚአብሔር ፊት ኃያል፣ ከቶ ማን ነው በእግዚአብሔር ፊት ኃያል የሆነ? ኃያል ለመሆን የሞከሩትን እና እግዚአብሔርን የተዉትን ሕዝቦች እግዚአብሔር በውሃ እንዳጠፋቸው ታሪኩ ሳይነሳ ታሪኩ ሳይረሳ አሁን ደግሞ ራሱን በእግዚአብሔር ፊት የሚያገን ሰው በዚህ ስፍራ ላይ ሲፈጠር ነው የምንመለከተው። ስለዚህ ናምሩድ በዚህ ትዕቢቱና በዚህ ክፋቱ የሚታወቅ ሰው በያፌት ቤት በተለይም በዚህ በኩሽ ቤተሰብ ከዛም አልፎ ደግሞ በኩሽ ቤተሰብና ነገድ ውስጥ ይሄ ሰው ሲፈጠር ነው የምንመለከተው። እንግዲህ አስቀድሞ የነበረው በሰዎች ሕይወት ውስጥ መካከል የነበረው ኃጢአት ያስከተለው ውጤትና እንደተጠበቀ ሆኖ አሁንም ደግሞ እንዲህ አይነት ራሱን የሚያገን ሰው ሲፈጠር ነው የምንመለከተው። ያገነነው ደግሞ በእግዚአብሔር ፊት ነው። በእግዚአብሔር ፊት ብርቱና ኃያል ሰው ፈጽሞ ከቶ የለም። ብርቱና ኃያል እግዚአብሔር ብቻ ነው። ከገነባው ከተሞችና ከሰራቸው ከተሞች የተነሳ ብርቱና ኃያል አዳኝ ተብሎ እንዲጠራ ስሙን ሲያወጣ ነው የምንመለከተው። ሰው መብለጥ የሚጀምረው ለራሱ ስምና ክብር ዝና ለመሰብሰብ ዓላማ አድርጎ እግዚአብሔር የሰጠውን resource ሁሉ እውቀት፣ ችሎታ፣ ትምህርት፣ ጉልበት መጠቀም ሲጀምር ነው። ስለዚህ እዚህ ላይ ገና ትውልዱ በእግዚአብሔር ፊት እየበዛና እየጠነከረ በሚሄድበት ሰዓት እንኳን አንድ ሰው በዚህ ስፍራ ላይ በዚህ አይነት ሁኔታ በእግዚአብሔር ፊት ራሱን ሲገነባ ነው የምንመለከተው። ራሱን ሲገነባ እንመለከታለን። ይሄም በማህበረሰቡ ዘንድ ራሱን ታላቅ አድርጎ ሲጠራ ነው ወይም ሲያስጠራ ነው የምንመለከተው። ይሄም እነዚህ የተጠቀሱት ቦታዎች ቀጥሎ በታሪክ ውስጥ በተለይ ሰዶምና ገሞራ ከተሞችን በዛ አካባቢ ሲገነባ እንመለከታለን። ባቢሎንን ሲጀምር ነው የምንመለከተው። እነዚህ ራሳቸው በእግዚአብሔር ፊት ስለዚህ ራሱ ሲገነባ ነው። የገነባቸውም በኋላ የእሱን ኃጢአተኝነት በሚገልጽ መልኩ በእግዚአብሔር ፊት የሚያሳዝኑ፣ እግዚአብሔር ለምሳሌ ነነዌን ስትመለከቱ በነነዌ የነበሩ ሰዎች በታሪክ ውስጥ ስንመለከት ኃጢአት የሰሩ እግዚአብሔር በእሳት ያጠፋቸው ከተሞች ናቸው። እነዚህ ከተሞችን የገነባው ደግሞ ናምሩድ ነው። ናምሩድ እነዚህ ከተሞች ሲገነባ ደግሞ ስሙን ለመገንባት ፈልጎ ነው። ይህንንም ደግሞ በእግዚአብሔርን ሊወዳደር በሚያስብ መልኩ በእግዚአብሔር ፊት ኃያል፣ እንደ እግዚአብሔር ኃያል፣ እንደ እግዚአብሔር ብርቱ ሊያሰኘው የሚችል ነገርን በዚህ ስፍራ ላይ እንደገነባና ይህንን ደግሞ ማስባል እንደቻለ እንመለከታለን። እነዚህ የከነዓን ጎሳዎች ከተወሰነ ጊዜ በኋላ በየቦታው እንደተሰራጩ፣ በተለያዩ ስፍራዎች እንደኖሩ፣ እነዚህም ደግሞ ራሳቸውን የቻሉ፣ እነዚህ ጎሳዎች የራሳቸውን የቻሉ፣ በተለይ ቁጥር 20 ላይ ስንመለከት ጎሳዎች እነዚህም በጎሳዎቻቸው በቋንቋዎቻቸውና በምድራቸው በነገዳቸው ይኖሩ የነበሩ የካም ዝርያዎች ናቸው ይላል። በተለይ እቺ የመጨረሻ ላይ ያለችው ማጠቃለያ በሁሉም የኖህ ልጆች የመብዛት ታሪክ ውስጥ ወጥ በሆነ መልኩ የተገለጠ ነው። ምን ማለት ነው? እነዚህ በዝተውና ሰፍተው ጎሳ ሆነዋል። የራሳቸው ቋንቋ ያላቸው የተለያዩ ጎሳዎች ከነሱ ተፈጥሯል። ጎሳ አላቸው፣ ግዛት አላቸው፣ ምድር አላቸው፣ ቋንቋ አላቸው። ይሄ ከፍተኛ የመስፋት ነገራቸውን የምንመለከትበት ሁኔታ ነው በዚህ ስፍራ ላይ የምንመለከተው። እንግዲህ እስካሁን ድረስ ያየነው የያፌት ዝርያዎችን ናቸው። በዚህ ስፍራ ላይ አስቀድሞ የተጠቀሰው የያፌት ዝርያዎች ውስጥ ገና ከጅምሩ እግዚአብሔርን የሚያሳዝን ከአንድ ቤተሰብ፣ በተለይ ከካም ቤተሰብ የወጣ አንድ ሰው ናምሩድ የተባለ ስሙን የሚገነባ ሰው እንደተፈጠረና አሁንም ያለመታዘዝና እግዚአብሔርን የመገዳደር ኃጢአት ጅማሮውን በዚህ በአዲሱ nation፣ በአዲሱ new nation ወይም አዲስ ነገድና ትውልድ መካከልም እንዳቆጠቆጠ እንመለከታለን። ኃጢአት ባለመሞቱ ምክንያት ኃጢአት ሰዎችን ይዞ በሰዎች ሞቱ እንጂ ኃጢአት አልሞተም። እነዚህ ሰዎች የሞቱት በኃጢአት ምክንያት ራሳቸው ናቸው። ኃጢአት ለአንድና ለመጨረሻ ጊዜ የተሸነፈው በቀራንዮ መስቀል ላይ ነው። እግዚአብሔር ክርስቶስ ኢየሱስን ከእስራኤላውያን ለማምጣት እየሰራ በነበረው በእስራኤልና በእግዚአብሔር ታሪክ ውስጥ ሁል ጊዜም ይሄ ገና ከአዳም ጀምሮ በሰው ልጆች ውስጥ አብሮ የተዘራው የኃጢአት ዘር እየበቀለ በየጊዜው እግዚአብሔርን ሲያሳዝኑ፣ እግዚአብሔርን ሲበድሉ፣ እግዚአብሔርን ሲቀጣ፣ ሰዎች በዚህ ምክንያት ሲሞቱ ነው የምንመለከተው። የመጨረሻው ለሰው ልጆች ሞቶ ዋጋ ከፍሎ ለዘለዓለም በኃጢአት ምክንያት ሰዎች እንዳይሞቱ ያደረገው ልጁ ኢየሱስ ክርስቶስ እስከሚመጣ ድረስ በኃጢአት ምክንያት በርካታ ሰዎች ሞተዋል። ምክንያቱም ኃጢአት መቀጣት ስላለበት፣ እግዚአብሔር ኃጢአትን በሰው ላይ ሲቀጣ ሰውየው ነው የሚቀጣው። ሰውየው በኃጢአቱ ምክንያት ነው የሚሞተው። ሕዝብ ነው የሚቀጣው። ሕዝብ በኃጢአት ምክንያት ነው የሚሞተው። እግዚአብሔር ኢየሱስ ክርስቶስን ኃጢአት አድርጎ ኢየሱስ ክርስቶስን በመስቀል ላይ በመቅጣቱ ምክንያት ዛሬ የኃጢአት ቅጣት እኛ የለብንም። ለአንድና ለመጨረሻ ጊዜ የሰው ልጆችን ኃጢአት ሁሉ ኢየሱስ ክርስቶስ በመሸከሙ ምክንያት የኃጢአት ፍርድ፣ የኃጢአት ቅጣት ከኛ ላይ ለዘላለም ተነስቷል። ክብር ለእግዚአብሔር ይሁን። በዚህ ስፍራ ላይ ግን ገና ከጅምሩ እግዚአብሔር ትናንት በኃጢአት ምክንያት ትውልዱን በሙሉ አጥፍቶ ከአንዲት ቤተሰብ እንደገና ዓላማውን ለማሳካት በምድር ላይ ሰው መብዛት እንዳለበት፣ ምክንያቱም ሰው በእግዚአብሔር መልክና ምሳሌ በተፈጠረበት በመፈጠሩ ምክንያት ሰው በተገኘበት ስፍራ ሁሉ የእግዚአብሔር መልክና የእግዚአብሔር ምሳሌ ይገለጣል። ለዚህ ነው እግዚአብሔር ምድሪቷን ሁሉ ብዙ ተባዙ ምድሪቷንም ሙሉ ያለው። ያ ምድሪቱን የሚሞላው ደግሞ በዚህ ስፍራ ላይ እንደተመለከተው በፍጥረታት ላይ፣ በእንስሳት ላይ፣ በአራዊት ላይ የእግዚአብሔርን ስልጣን የሚለማመድ ወይም ተግባራዊ የሚያደርግ የእግዚአብሔር መልእክተኛ ሆኖ እንዲኖር እግዚአብሔር ዓላማ አድርጎ ነው ይህንን ሲያደርግ የነበረው። ይህንን እንዳይሳካ ግን ሰይጣን ሁል ጊዜ መሰናክል ይሆን እንደነበረ በዚህ ስፍራ ላይ እንመለከታለን። ገና ከጅምሩ በተጠቀሰው በአንድ ቤተሰብ በያፌት ቤተሰብ ኃጢአት እንደገና ሲያቆጠቁጥ፣ ትዕቢት እንደገና ሲያቆጠቁጥ፣ ትምክህት እንደገና ሲያቆጠቁጥ፣ ከተሞችን በመስራት ራሱን በከተሞች ውስጥ ራሱን በስልጣኔ ውስጥ በመሸሸግ ስልጣንን ለማምለክና ለመግነን ዓላማ ያደረገው ይህ ሰው እንመለከታለን በዚህ ስፍራ ላይ። እንግዲህ በሚቀጥለው ሌሎችን ትውልዶች ደግሞ እንመለከታለን።